ማልፍ።
በደራሲ ሰናይት ፍቃዴ የተደረሰው ማራ የተሰኘው መጽሐፍ በትናንትናው ዕለት ለምርቃት በቅቷል። የዚህ መጽሐፍ ሀሳብ የተወሰደው መጽሐፍ ቅዱስ ላይ ከሚገኘው የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ከሚለው መንፈሳዊ ቃል ነው። ከዚህ በተጨማሪም መጽሐፉ መንፈሳዊ ሀሳብ ላይ የሚያተኩር ነው። በመጽሐፉ የምረቃ ስነ ስርዓትም ላይ የተለያዩ የኪነ ጥበብ ባለሙያዎችና የስነ ጽሁፍ ባለሙያዎች የተገኙ ሲሆን በእነዚሁ የኪነ ጥበብ ባለሙያዎች ግጥሞችና መነባንቦች ቀርበዋል።
መጽሐፉ ላይ እሷን እንድታቀርብልን ሀሳብ ነው። በነገራችን ላይ ደራሲት የዝና ወርቁ።
እና ለአምላኬ ለጌታ ኢየሱስ ክርስቶስ ታላቅ ምስጋና አቀርባለሁ። በማስቀጠል እሁድ በጣም ትልቅ ቀን ነው። እሁዳችሁን ለእኛ መስዋዕት አድርጋችሁ ከዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። አሁንም ከዛ በመቀጠል ይህ መጽሐፍ ያገናኘን ማራ የተሰኘው መጽሐፍ ዋና ሀሳቤ የመጣበት ከመጽሐፍ ቅዱስ ቃል ነው የወሰድኩት። ለእኔም አንድ ጥቅስ ናት መነሻ የሆነችኝ። እሱም የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ የምትል ቃል ናት። ይቅርታ ጥቅስ ካልገለጽኩም ካስፈለገ መግለጽ ይቻላል። ይችን ቃል ሲወስድ ምንድነው ዋና ሀሳቤ የሰው ዳኛ ሰው መሆን አለበት። እኛ የእግዚአብሔር ማደሪያዎች ከሆንን ንጹህ መሆን አለብን በሚል እሳቤ ነው ያወጣሁት ይህን ቃል የወሰድኩት ማለት ነው። እንደ አጋጣሚ አንድ ከምዕራፍ አንድ አንድ ቃል ልናገር፣ አንድ ጽሁፍ ማለት ነው። ምዕራፍ 1 ማራ። ብዙ ውለታ ብንውል፣ በዘመናዊ ልብስ ደምቀን ብንታይ፣ ታላላቅ ከሚባሉ ባለኮከብ ቦታዎች ገብተን ብንዝናና፣ መርጠን ብንበላና ብንጠጣ፣ የቤተ መንግስት ስልጣን ቢኖረን፣ ድምፃውያን በስማችን ቢዘፍኑልን፣ ምድርና መላዋ ሁሉ ቢያሸበሽብልን፣ እኚህ ሁሉ ውስጣችን ከቆሸሸ ከንቱ የከንቱ ከንቱ ናቸው። የውስጥ ቆሻሻ በምን ይጸዳል? የሃይማኖት ሰው በንስሐ ይላል። እንደኔ እንደኔ ግን ንስሐ ላለፈ ጥፋትና ኃጢአት ስርየት እንጂ ለነገ ዋስትና የለውም። ንስሐ ስላለፈ ኃጢአት መስራት ነውር ንስሐ ስላለ ኃጢአት መስራት ነውር የለውም። ይህ ለእኔ በንስሐ ታጥቦ ጭቃ የመሆን ያህል ነው። የኔ ጥያቄ ግን ይህ የማየው ሰው ሁሉ እንደ ልብሱ ውስጡ ንጹህ ይሆን? ቢሆንም ዓለም እንዴት ታበራ ነበር። ዛሬ ዓለም ላይዋን ሲያዩዋት እጅግ የደመቀች፣ በመረጃ መረብ የተሳሰረች፣ የምታምርና ለመኖር የምታሳሳ ናት። ውስጧ ግን በጥላቻ፣ በክፋት፣ በተንኮል፣ በበቀል፣ በዘር፣ በቀለም፣ በሃይማኖት፣ በብሔር እንዲሁም በጎጥ የተከፋፈለ፣ ወንድምና ወንድማማቾች፣ እህትና እህቶች፣ ወላጅና ወላጆች፣ የፍቅር ጓደኛሞች፣ የአዳም ዘሮች እርስ በርስ የበለጠውን ማጥፊያ መሳሪያ ለማጥፋት ለመፍጠር እንቅልፍ አጥተው የሚያድሩባት አለች አልማዝ ከለበሰችው የሱፍ ኮት ስር በቆሻሻ የቋደሰውን በጣም የቆሸሸውን ማንነቷን እያሰበች። አመሰግናለሁ። ሁላችንም ሕሊናችን ይዳኘን እላለሁ። ዛሬ ዓለምን አንድ ያላደረገን ነገር ቢኖር የሕሊና ዳኝነት ስለጠፋ ነው። ስለዚህ ሕሊናችን ይዳኘን እላለሁ። አሁንም አመሰግናለሁ። ጥሪዬን አክብረው የተገኙ ታላላቅ የኪነ ጥበብ ሰዎችና አርቲስቶች አሉ። እነሱንም አመሰግናለሁ።
ለጠየቁኝ ሁሉ ደህና ነኝ ልበል ወይ ደህና ነህ እንዲሉ ብዬ ብጠይቀው ያንተን ደህና መሆን ከልባቸው ሽተው ለጠየቁ ቀርቶ ያንተ ደህና መሆን ለሚያሳምማቸው ይበልጥ እንዲያማቸው ደህና ባትሆን እንኳን ደህና ነኝ በላቸው።
የአፄ ቴዎድሮስን መነባነብ አቀርባለሁ። የመቅደላ ስንብታቸውን ነው። እንግዲህ አፄ ቴዎድሮስ እንደምናውቀው መቅደላ ላይ ገብርዬም ከሞተ በኋላ፣ ፊት አውራሪ ገብርዬም ከሞተ በኋላ ተስፋቸው ሁሉ ተሟጦ ነበር እና በዚህ በጄኔራል ናፔር የሚመራ የእንግሊዝ ጦር ገብርዬ ከሞተ በኋላ እጃቸውን በክብር እንዲሰጡ ይጠይቅ ነበር እና በክብር እጅዎን ይስጡ ከተባሉ በኋላ የሚመልሱትን ምላሽ ነው ማቀርብላችሁ። በክብር ክብር በስልጣኔ ተራቆ እንዲህ ሰማየ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል፣ ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል እኮ። እጄን፣ የኔን፣ ይሄን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ምን ያደርገው? ስሜን እንጂ በሩቁ እንግሊዝ እጄን አያውቀው። እውነት አለው። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው፣ የሀገር ፍቅርና አደራ ጸጋ ቀብቶ የሰጠው፣ እንደ ዳዊት ከትቢያ አንስቶ ለወርቅ ዙፋን ያበቃው፣ ለነ ካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ከአበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው። ባልፍም አብሮኝ የማያልፍ፣ ከስጋዬ ጋር የማይፈርስ፣ ከአጥንቴ ጋር የማይረግፍ ፍቅሬ አልፋና ኦሜጋ ነው ከዘመን ዘመን የሚያልፍ። ይህና ምን አለው እመኚኝ፣ ነገ ትውልድሽ የሚያነሳው ቴዎድሮስ ራዕይ አለኝ። ለዚህ ነው ዛሬ ጉልበቴ ደክሞ። እናም አገሬ አደራ ሳቂ እንጂ ዛሬ እንዳይከፋሽ። በክብር ሞት ተሰርጌ ይሄው ሙሽራሽ መጣሁልሽ። እልል እያልሽ ተቀበይኝ ኢትዮጵያዬ ደስ ይበልሽ። የፍቅሬን ልክ ከገዛ እጄ ተመልከችው ይሄውልሽ።